الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። እንግዲህ ወቅቱ የሐጅ ወቅት ነው። ከዓለም አቅጣጫ የአላህን ጥሪ የተቀበሉ ሙእሚኖች ሁሉ ወደዚያ እያመሩ ነው። በየቀኑ መቶ ሺዎች ወደዚያ እየገቡ ነው። ይሄ አዋጅ የተላለፈው በነቢዩላህ ኢብራሂም አንደበት وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق፣ በእግሮቻቸው በከሱ ፈረሶቻቸው ላይ ሆነው ከሩቅ መንገዶች ሁሉ ይመጡ ዘንድ በሰዎች መካከል ሐጅ አድርጉ ብለህ አውጅ ብሎ አዟቸው አስተላልፈዋል። ነቢያችን ሰለላሁ ዐለይሂ ወሰለም ያንኑ የኢብራሂምን ጥሪ ደግመዋል። إن الله كتب عليكم الحج فحجوا ብለው አዘዋል። ከዚህ የተነሳ ሐጅን የሚሰራ ሰው ምን ዝግጅት ማድረግ እንዳለበት ባለፈው ሳምንት ነግሬያለሁ። የኢማን ዝግጅት፣ የስንቅ ዝግጅት፣ የአካል ዝግጅት። እንግዲህ ትክክለኛ ሐጅ እንዲሆን ቅድመ ሁኔታ አለ። ከቅድመ ሁኔታው በኋላ ወደ ሐጁ ስንገባ የምናከናውናቸውን እንደ ጊዜው ስፋት የተወሰኑትን ነው እየጠቆምኩ ያለሁት። ያው መጀመሪያ እንግዲህ የጊዜ ገደብና የቦታ ገደብ አለው ሐጅ። የጊዜ ገደቡ ሐጅ ኢሕራም መደረግ የሚችለው በ2 ወር ከ10 ቀን ጊዜ ውስጥ ነው። ሸዋል ሙሉውን፣ ዙልቃዕዳ ሙሉውንና ዙልሕጃ 10 ድረስ ባለው፣ እንደውም ዘጠነኛ የዓረፋ ቀን ዓረፋ ላይ ካልቆመ ሐጁ ስለማይሆን እስከዚያ ድረስ ነው። በዚህ ጊዜ ውስጥ ነው ኢሕራም ማድረግ ያለበት። الحج أشهر معلومات ብሎ እንደገለጸው ማለት ነው። የቦታ ደግሞ ገደብ አለው። መነሻ ከፈለገበት ቦታ ሐጅ ነይቻለሁ ብሎ አይደለም የሚነሳው። ነቢዩ ሰለላሁ ዐለይሂ ወሰለም በየአቅጣጫው ከዓለም የሚመጡ ሰዎች ከየት ቦታ ሐርሞ መነሳት እንዳለባቸው አስተምረዋል። ከየመንና በዛ አቅጣጫ የሚመጣ ሰው የለምለም ከሚባል ቦታ ነው የሚሐርመው። ከመዲና ለሚመጡ ሰዎች ደግሞ እዚያው መዲና አቅራቢያ ብዙም ሩቅ አይደለም፣ ወጣ ሲባል ዙልሑለይፋ የሚባል አለ። ዛሬ እንግዲህ ከመዲና ተነስቶ በባቡር የሚሄድም ሊኖር ስለሚችል ዙልሑለይፋን ተሸውዶ እንዳያልፍ ጥንቃቄ ያስፈልጋል። በእርግጥ እነሱ ያስታውሳሉ። የሚቃት ቦታ ስለደረስን ዑምራ ፍላጎት ያላችሁ አሁን ኢሕራም ማድረግ አለባችሁ ስለሚሉ መጀመሪያውኑ ተዘጋጅቶ መነሳት አለበት። ካለፈ በኋላ መመለስ ይወጅበታል፣ ሚቃትን ማለፍ ስለማይፈቀድ ማለት ነው። ከሻም አካባቢ ለሚመጡ ሰዎች ደግሞ ጁሕፋ የሚባል ቦታ ነበር። ጁሕፋ ዛሬ ከተማነቱ ቀርቶ ምድረ በዳ ሆኗል። ግን በጁሕፋ አቅራቢያ ራቢግ የምትባል ቦታ ላይ ነው የሚሐርሙት። ከዚህ አቅጣጫ የመሐረም እድል ብዙ ላያጋጥመን ይችላል። ግን እዛ የሚኖር ሰው፣ አረብ ሀገር ውስጥ የሚኖርና እዛ አካባቢ ያለ ሰው ከየት መነሳት እንዳለበት ማወቅ ስለሚገባው እናነሳዋለን። ከነጅድና ከዚህ ከጣኢፍ አቅጣጫ በዛ አቅጣጫ ካለው ለሚመጣ ሰው ደግሞ መሲል የሚባል አለ። ከጣኢፍ ወደ መካ ወደ 30 ኪሎ ሜትር ርቀት ያላት ናት። ወይም በድሮ አጠራሯ ቀርኑል መናዚል ትባላለች። ሌላው ከኢራቅ ለሚመጡ ደግሞ ዛቱ ዒርቅ የሚባል ቦታ ነው። እንግዲህ ከሁሉም የዓለም አቅጣጫ ነው ሰው ወደዛ የሚጎርፈውና ሁሉም መነሻው የት ቦታ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ናቸው ያስተማሩት። እዚያ እስከሚደርስ ድረስ ያው የኢማን ዝግጅት፣ የስንቅ ዝግጅት፣ የሐላል የጥንቃቄ ካለው ባለፈው ያነሳናቸውን ነገሮች አድርጎ ይሄዳል። እዛ ሲደርስ ከመሐረሙ በፊት ከቻለ ይታጠባል፣ ሱና ነው። ሽቶም ይቀባል። ከሐረመ በኋላ ስለማይፈቀድ የዛን ጊዜ መቀባት ነው ያለበት። ሁለት ረክዓ ቢሰግድ ሱና ነው። ያው ፈርድ ከሰገደም ይበቃል። ነቢዩ ስ ሰለም ፈርድ ሰግደው ነው ከዙልሑለይፋ የተነሱትና ያን ያደርጋል። ከዛ በኋላ የሚሐርመው ንሱክ አይነት ሶስት አይነት የንሱክ ኢሕራም ስላለ እሱን ይሐርማል። ሐጅ ብቻ ነው ማለት ጊዜ ሲያጥር ሐጅ ብቻ ሐርሞ መሄድ የተሻለ ነው። ምክንያቱም መካ ሳገባ ቀጥታ ወደ አረፋ ልትሄድም ትችላለህ፣ ወይንም ቂራን ትነይጣለህ፣ አጣምሮ መሄድ። ዘጠነኛው ቀን ላይ የሚሄዱ አሉ፣ ስምንተኛው ሌሊት የሚሄዱ አሉ። ስላሉ ቀጥታ አረፋ ሊያወርዷቸው ስለሚችሉ ይሄ ሊመረጥ ይችላል። አለዚያ ከርቀት የሚመጣ ሰው ተመቱዕ ይመረጣል። ተመቱዕ ማለት መጀመሪያ ዑምራ ብቻ ነው የሚሐርመው። እዚያ ሲደርስም የዑምራ ስራዎችን ሰርቶ ጸጉሩን አሳጥሮ ወይም ተላጭቶ ልብሱንም ቀይሮ ይቆያል። ወይ ደግሞ ቂራን ማለት ሁለቱም በጣምራ መሐረም ነው። ሁለቱም በጣምራ ያረመ ሰው ሀዲ የሚሆነውን እንስሳ ከውጭ ይዞ መግባት አለበት። ይሄ ደግሞ በአሁኑ ወቅት ቀላል አይደለም። በመጓጓዣ ላይ እንስሳ መጫን ስለማይመች ተመቱዕን መርጠው ነበር ነቢዩ ስ ሰለም آخر العمر ላይ لو استقبلت من عمري ما استدبرت ما سقت الهدي ولو لم أسق الهدي لتحللت بعمل العمرة ብለዋል። ያ ተመራጭ ይሆናል ስለሚቀልም ማለት ነው። ሲሐርም ምንድን ነው የሚለው? ያን የሐረመውን ነገር لبيك حجا لبيك عمرة لبيك حجا وعمرة እንደነየተው ይላል። መንገዱ ላይ ሙሉ ጉዞውን لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك ረሱል صلى الله عليه وسلم ያደረጉት ዚክር ነው። ይሄን እያደረገ ይሄዳል። አይ لا إله إلا الله ነው የምለው፣ أستغفر الله ነው የምለው ቢል ዚክሩን መቀያየር ይቻላል። ዱዓም የፈለገውን ዱዓ ማድረግ ይቻላል። ቁርአን እየቀራ መሄድ ይቻላል። ያ እንግዲህ ትልቅ እድል ስለሆነ ባሉባልታ በወሬ ወይንም በለመድነው social media ልበል ወይም በሌላ ነገር ልናባክነው የማይገባ ውድ የሆነ የእድሜ አካል ነው። አላህ እዛ ቦታ ላይ እንድትቆም አንተን ሲወፍቅህ ተመርጠህ ነው ከዓለም የሄድከው። የተለየ እኮ ነው። ከሁሉም ዓለም ላይ አላህ የጠራቸው ናቸው የሚሄዱት። እዚያ ተቀላቅለ ያን መሰለ እድል አግኝቶ ማባከን ስለማይገባ በዚክሩና በዱዓው መወጠር ያስፈልጋል። ክልክል ነገሮች አሉ። እነዚያም መጠንቀቅ ያስፈልጋል። ጸጉር መላጨት፣ ጥፍር መቁረጥ፣ የተሰፋ ነገር መልበስ ለወንዶች ከሆነ ይሄ ፎጣው አሁን የተሰፋ አይደለም፣ እንደተሸመነ ነው ያለው። ያንን ነው መልበስ ያለብን። ምናልባት ፎጣው ከቆሸሸ መቀየር ይቻላል። የግድ በአንድ ፎጣ መጨረስ አለብህ የሚል የለም። ማጠብ ከፈለገ ማጠብ ይቻላል። ይሄ አላህ አግራርቶታል። ያንን እናደርጋለን። እንግዲህ ያንን ለብሰን ዑምራ ከሆነ ያደረግነው ዑምራችንን ከጨረስን በኋላ መካ በምንቆየው ቆይታ በሐጅ ላይ ሐራም የሆኑ ነገሮች ሁሉ የተፈቀዱ ይሆናሉ። መልሰን ሐጅ እስከምንሐርም ድረስ በሐጅ ላይ ሐራም የሆኑ ነገሮች አሁን የጠቀስኳቸው አሉ። ግንኙነት ማድረግ ክልክል ነው። ባለቤቷ አብራው ብትኖር። ማጨት ክልክል ነው። መዳር ክልክል ነው። ማግባት ክልክል ነው። እንደው ከጾታዊ ፍላጎት ጋር የተገናኘ ነገር በሙሉ ኢሕራም ላይ ያለ ሰው ክልክል ነው። فمن فرض فيهن الحج فلا رفث ولا فسوق ولا جدال ነው የሚለው። ሐጅን በራሱ ላይ ግዴታ አድርጎ የሐረመ ሰው ረፈት አይፈቀድለትም። ረፈት ማለት ግንኙነትና በሱ ዙሪያ ያሉ ነገሮች በንግግር ደረጃም ጭምር አይፈቀዱም ማለት ነው። ሐያ የሚደረግ ነገር በዛ ሰዓት ማንሳቱም አይፈቀድም ማለት ነው። ፉሱቅ ማለት ማንኛውም ማዕስያ ነው። የትኛውም ወንጀል በማንኛውም ሰዓት ክልክል ነው። በዚያ ሰዓት ላይ ደግሞ የበለጠ ይሆናል። ሐጅ ሐርሞ ዑምራ ሐርሞ ሐረም ላይ ቆሞ ወንጀሉ እጥፍ ድርብ ነው የሚሆነው። ومن يرد فيه بإلحاد بظلم نذقه من عذاب أليم ብሎ አላህ ተናግሯል። ከዚያ መጠንቀቅ፣ ጭቅጭቅንም ማቆም፣ ባጢል የሆነ ጭቅጭቅ ሳያነሳ ዝም ብሎ ባልሆነ ነገር ሰው እንግዲህ ባህሪውን ሊያርም ነው እዛ የሄደው። ባህሪውን መቆጣጠር እያቃተው በትንሽ ነገር ተጣልቶ ወደ ድብድብ ሁሉ የሚሄዱ አሉ። ሐጃጅ መሆናቸውን ይዘነጉታል። ሌላ ጊዜ የማይፈቀድ ቢሆንም ይሄ ሐጁን ራሱን ነው የሚጎዳው። ስለዚህ ማንኛውም ክርክር መቆም ነው ያለበት። ምናልባት የዒልም መስአላ ኖሮ ያንን ለማብራራት ቃለ ምልልስ ካስፈለገ ያ መቼም የዲን አካል ስለሆነ ይፈቀዳል ማለት ነው። ከዛ ውጭ ያለ ጅዳል የለም፣ ጭቅጭቅ የለም። ሐጁ ላይ ብቻ አተኩረን ዱዓ እና ዚክር ላይ ማተኮር ነው። እንግዲህ ከነኚህ ከአምስት መዋቂቶች ሐርመን ነው ወደ ሐጅ የምንሄደው። ሙሉ ለሙሉ ወደ አላህ ዞረን አላህ ጋር እየተወያየን ምስጢራችንን ችግራችንን ለሱ እያወራን ይቅር በለኝ፣ ማረኝ፣ ጀነት ስጠኝ፣ ከጀሃነም አድነኝ፣ ዱንያ አኺራዬን አሳምር፣ أي شيء ربنا آتنا في الدنيا حسنة وفي الآخرة حسنة የፈለግከውን አይነት ዱዓ እያደረግክ የምታሳልፈው ቦታ ነው። ጉዞው ከተጠናቀቀና መካ ከደረሰ በኋላ ሐረምን ሲያይ ለበይክ የሚለው ይቆማል።
ከዛ በኋላ ጠዋፍ ነው የሚጀምረው። ጠዋፍ ላይ የሚደረጉ የተወሰኑ ዚክሮች አሉ፣ ግዴታ አይደሉም። ቢስሚላህ ብሎ ወደ ሐጀር አልአስወድ በማመልከት ጠዋፉን ከዛ ነው የሚጀምረው። ምልክት አለው መነሻ ቦታ። ከዚያ አካባቢ ጀምሮ 7 ጊዜ ጠዋፍ ያደርጋል። ጠዋፍ ሲያደርግ ውዱእ መኖር አለበት፣ ሙሉ ጠሃራ መኖር አለበት። የወር አበባ ያለባት ከሆነች ጠዋፍ ስለማይፈቅድላት ዑምራውንም ታዘገየዋለች። ሌላ ጊዜው መቆየት ስለማይቀር ታደርገዋለች እንጂ። እንግዲህ ይሄ ሸርጥ ነው። በመሃል መናገር ካስፈለገ ጠዋፍ ላይ መናገር ይቻላል። ከሶላት የሚለየው ጠዋፍ መናገር በመፈቀዱ ብቻ ነው ይላል። ቢሆንም ግን በንግግር ማባከን የለብንም። ጠዋፍ ስናረግ ዛሕማ ስለሚሆን በተለይ የተወሰኑ ወቅቶች አሉ፣ ግፊት ስለሚበዛ በዚያ ሰዓት ሰው እንዳይጎዳብህ ጥንቃቄ ያስፈልጋል። አንተ ገፍተኸው አንድ ወንድም ቢቆስል ቢወድቅ፣ አንዲት ደካማ አሮጊት ብትጎዳ ኸይር ፍለጋ መጥተህ ክፋት መስራት እንዳይሆን በጣም ጥንቃቄ ያስፈልጋል። አደብ ያስፈልጋል። ተወጁህ ኢለላህ ተባረከ ወተዓላ ያስፈልጋል። እንግዲህ እስካሁን የደረስነው የኢሕራም ቦታዎችን ለይተናል። ኢሕራም ላይ የተከለከሉ ነገሮችን ከሞላ ጎደለ አንስተናል። ኢሕራምም አድርገን ሐረም ደርሰን ጠዋፍ አደረግን ማለት ነው። አሁን የጠዋፉን ወስፍ ነው። ጠዋፍ ከጨረስን በኋላ ወደ ሳዕይ ነው የምንሄደው። ሳዕይ የሚደረግበት ቦታ ያው ጠዋፍ በሚጠናቀቅበት ቦታ አቅጣጫ ያለ ነው። ቀላል ነው። የእኛ ሰው ብዙ እውቀቱም ስለሌለ የሚሄዱ ሰዎች ደግሞ ወጥተውም የማያውቁ ናቸውና በጣም ይደነባበራሉ። አቅም ያለው ጉልበት ያለው ሰው እነዛን ሰዎች ቢያግዝ ተጨማሪ ኸይር ነው የሚሆነው። ኑ ጠዋፍ እናርግ ብሎ እጃቸውን ይዞ ቢያስሄዳቸው ሳዕይ ቢያሳያቸው መልካም ነው። ሳዕይ እንግዲህ ከሚጀመረው ከሰፋ ነው። አላህ በሰፋ ስለጀመረ ابدءوا بما بدأ الله ይላል في سنن النسائي وفي صحيح مسلم ደግሞ أبدأ بما بدأ الله፣ አላህ በጀመረበት ነው የምጀምረው ብለዋል ነቢያችን صلى الله عليه وسلم። إن الصفا والمروة ብሎ ነው የጀመረው። ከሰፋ ወደ መርዋ፣ ከመርዋ ወደ ሰፋ፣ ወደ ሰፋ የሚደረገው አንድ፣ ወደ መርዋ የሚደረገው ሁለት ተብሎ 7 ጊዜ ጠዋፍ ይደረጋል። መሀል ላይ ወደ ቁልቁለቱን ወርደን ሜዳው ላይ ስንደርስ ወንዝ አለ። አሁን ዛሬ መቼም ተደልድሏል፣ እንደ ድሮ ወንዝ ይለዋል እንጂ መነሻና መጨረሻው በአረንጓዴ መብራት የተለየ ፈጠን ተብሎ የሚኬድበት አለ። ፈጠን ተብሎ የሚኬድበት ቦታ ላይ ይሄ ሱና ነው፣ ግዴታ አይደለም። ፈጥኖ መሄድ ካልተቻለ ግፊት መፍጠር አያስፈልግም። ሱናነቱም ደግሞ ለወንዶች ብቻ ነው፣ ለሴቶች አይደለም። ይሄንን አደረግን ማለት ነው። ጠዋፉ ሳዕዩን ከጨረስን ወጥተን ጸጉራችንን መላጨት ነው። ዑምራ ተጠናቀቀ ማለት ነው። ዝም ብሎ ዑምራና ሐጅን አንድ ላይ የሐረመ ወይም ሐጅን ብቻ የሐረመ ሰው ቀጣይ ስራዎች አሉት። የእሱ ጠዋፍም ይሄ ጠዋፉል ቁዱም ብቻ ነው የሚሆነው እንጂ ሌላ ገና የዑምራ ጠዋፍ የለበትም። በኋላ ሐጅ ሲተሐረም ደግሞ ከስምንተኛው ቀን ከየውመ ተርዊያ ጀምሮ የሚደረጉ ስራዎች አሉ። እነዚያን ሁሉ እንግዲህ ሌላ ጊዜ የምንመለስባቸው ይሆናል። ለዛሬው ይሄን ያክል ነው። እንግዲህ ሐጅን ልንናፍቀው፣ ልንጓጓለት፣ ልንዘጋጅለት ይገባል። ትልቅ የዒባዳ አይነት ነው። ትልቅ የታሪክ ትዝታም ያለው ነገር ነው። ትላልቅ አንቢያዎች እነ ነቢዩላህ ኢብራሂም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦቻቸው ጋር የሰሩት ነው። እንደ ወደ አእምሯችን ያንን ትዝታ ራሱ ብናመጣ ደስ የሚል ነው። ነቂፉ ሐይሱ ወቀፈ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ የቆሙበት ቦታ፣ እነ ኢብራሂም የቆሙበት ቦታ እና አቡበክርና ዑመር የተንቀሳቀሱበት ቦታ ላይ እነሱን መስለን የእነሱን ስራ እየሰራን ነው የተገኘ ነውና ትልቅ ነገር ነው። የሐጅ ነገር በእኛ ሀገር ላይ ትንሽ ቀለል ያለ ቦታ ነው የሚሰጠውና በጣም ልናስብበት ይገባል። ያው አሕካሙ ስላላለቀ እግረ መንገዱን ማስታውሰው ዝም ብሎ እንደ ምክር ማንም ሰው ሐላል ገንዘብ ብቻ አጠራቅሞ ሐጅ ለመሄድ በረጅሙ ሊያስብበት ይገባል። በማጠራቀምም በትክክለኛ በሐላል የመጣችን ለሐጅ ብሎ ቢያስቀምጣት ስትጠረቃቀም ሐጅ ይሄድባታል። ምክንያቱም ኢባዳ ስለሆነ አላህ ባለው መልኩ ነቢዩ ስ ሰለም ባስተማሩት መልኩ ካልተፈጸመ ልፋት ትርፉ ነው የሚሆነው። ትርፍ ከሌለው ልፋት አላህ ይጠብቀን።
ሐጅ የተሰማሩ፣ የሄዱ ወይም ሊሄዱ የተዘጋጁ ወንድሞቻቸውን አላህ ይቀበላቸው። ያልሄደውንም ደግሞ አላህ ፍላጎቱንም ልቡ ላይ ያጭርለት፣ ስኬቱንም አላህ ያሳካ። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وأصحابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك حجا مبرورا وسعيا مشكورا وعملا متقبلا. ربنا آتنا في الدنيا حسنة وفي الآخرة حسنة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم انصر المستضعفين من عبادك في برك وبحرك من أمة محمد يا رب العالمين. اللهم أنت القوي ونحن الضعفاء، أمرتنا فتركنا ونهيتنا فارتكبنا، ولا يسعنا إلا عفوك فاعف عنا يا أرحم الراحمين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احم حوزة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون. وأقم الصلاة.